እንደምን አድራችኋል ውድ የአሐዱ ቤተሰቦች፣ በዛሬው ንቃታችን የምናየው የትኛው ፈተና እናሸንፋለን፣ የትኛውስ ይጥለናል በሚለው ዙሪያ ይሆናል። ዛሬ ከሰዓታት በኋላ በርካታ የሀገር ተስፋዎች ከፍተኛ የትምህርት ተቋማትን ለመቀላቀል የሚያስችላቸውን ብሔራዊ ፈተና ለመፈተን የዓመታት ድካማቸውን ፍሬ ለማየት ለፈተና ይታደማሉ። የቀለም ትምህርት ላይ ለዘመናት የደከሙበትን የእውቀት ፍሬ ለማየት ዛሬ የተመረጠች ቀናቸው ሆናለች። ምንም እንኳን ከሁሉም ቀድሞ ተፈትኖ አሁን ውጤታቸውን የሚጠባበቁበት ወቅት መሆን ቢገባውም ጊዜ ደጉ ዛሬ ለነሱ ተመርጣ የተሰጠች ዕለት እንድትሆን አድርጎ ሰጥቷል። ይህች ቀን ለነሱ ከአንድ የህይወት ምዕራፍ ወደ ሌላ የሚሸጋገሩበት፣ ከልጅነት ሀሳባቸው ወጥተው የነገ እቅዳቸውን የሚተልሙበት፣ ህልማቸውን በተጨባጭ የሚገነቡበት፣ የህይወት መስመር ጉዞን መወሰን በሚፈልጉት ልክ ርቀቱን የሚያስቀምጡበት፣ አቅምና ችሎታቸው የት ጋር እንደሆነ የሚያዩበት በመሆኑ ሀገርም አንድ እርምጃ ወደፊት የምታድግበት፣ ወላጆች ለዓመታት ሲጠብቁት የነበረው የእውቀት፣ የተስፋ፣ የገንዘብ፣ የፍቅርና የእንክብካቤ ፍሬ የሚያፈራበት ዕለት ጅማሮ ነው። ለሀገር ይህች ዕለት አንድ የእድገት ማስመዝገቢያ ቀን ናት። ሀገር ዛሬ ሽር ጉድ ላይ ናት። አበባዎቿ ለፍሬ ደርሰው ውጤት ሊያሳዩ በመሆኑ ትጋት፣ ልፋት፣ እድልና ስክነት ሁሉም አንድ ላይ የሚሰምሩበት ዕለት እንዲሆን የትውልዱ ባላደራ ሁሉ እጅ ለእጅ ተያይዞ ለነገ ድልድዩን ለመገንባት ሳያመነታ አይዟችሁ ይበል። ዛሬ የኢትዮጵያን ዕጣ ፋንታ የሚይዝ አንድ ትውልድ ለሀገር አቀፍ ፈተና ይቀመጣል። ታዳጊ ልጆች መጪ ዕድላቸው ዛሬ ላይ አንድ ብለው ይወስናሉ። ዋናው ነገር ፈተናውን ማለፍ መውደቅ አይደለም። ዋናው ነገር ዩኒቨርሲቲ መግባት፣ ኮሌጅ መቀላቀል አይደለም። ዋናው ነገር የህይወት አንድ ምዕራፍ ተጠናቆ ለሌላው ራስ ማዘጋጀት ነው። ዋናው ነገር የነቃ የበቃ ትውልድ ሀገሩን እንዴት እንደሚጠብቅ የሚያውቅ ብልህና ጠቢብ ሰው መፍጠር ነው። ጦርነትና ግጭት መላ ባሳጡት ሀገር ላይ በህይወት ለመቆየት እድል ተሰጥቷቸው የማይነገር ብዙ ችግሮችን አልፈው ለዛሬው ፈተና የሚታደሙት ሞትና ውድቀትን ጥለው ህይወትን ላሸነፉ ብርቱዎች ኢትዮጵያና ኢትዮጵያውያን ከምንም በላይ እጅ ይነሳሉ። ኢትዮጵያ ውስጥ በዛሬው ዕለት ለፈተና የሚቀመጡ ሌሎች ብርቱዎች እልፍ ናቸው። ተስፋ ሳይቆርጡ እዚህ ዕለት ለመድረስ የታተሩ ተማሪዎችን አድናቆትና ክብር ይገባቸዋል። ትላንትና በልጅነት አእምሮ እና ግንዛቤ ማለፍ ከቻሉ ለነገ የተሻለ ይዘው እንደሚመጡ እሙን ነው። ነገን ከኛ ተሽለው ለማሸነፍ የዘመቱ እውቀትና ጥበብ ፈላጊዎች ለማበረታታት፣ ለመደገፍ ቃላቶች አይጠሩም። ይህን ትውልድ ለመፍጠር ሁሉም በተዋረድ ኃላፊነት ተጥሎበታል። ወላጆች የልጆቻችሁን ጠንካራ የማንነት መሰረት ለመጣል ቀዳሚዎቹ እንደሆናችሁ አትዘንጉ። ከእናንተ በላይ የልጆች ዋስ ጠበቃ መተማመኛ የለም። ጠንካራና ብርቱ ትውልድ ለሀገር የምትሰጡበት ዕለት እንደቀረበ እወቁ። ለልጆቻችሁ ምን አይነት ወላጅ እንደሆናችሁ ራሳችሁን ፈትሹ። ቀጣዩም ላይ አስቡበት። ግድ ሙጭጭ ብላችሁ እናንተ የፈለጋችሁት ብቻ እንዲሆን ልጆቻችሁን አታስጨንቁ። ይልቅስ መሆን የሚችሉትን መክሊታቸውን እንዲያውቁ አግዟቸው። ከዛሬ በኋላ ያለው ጊዜ ልክ ከዚህ በፊት እንደነበረው ጊዜ ሁሉም አስፈላጊነታችሁ አያጠራጥርም። ከትላንታቸውና ከዛሬያቸው በላይ ለነገም ታስፈልጋችኋላችሁ እና አብሮነታችሁን አሳዩዋቸው። ልጆቻችሁን አበርቷቸው። የዛሬው ዕለት አንድ የህይወት ጉዞ ጅማሮ እንጂ የዓለም ፍጻሜ እንዳልሆነ ንገሯቸው። ያላቸውን አቅም አሟጠው የሚያወጡበትን ምክር እና ፍቅር ለግሷቸው። ፈተናውን ጨርሰው ሲመጡ እቀፏቸው፣ ደባብሷቸው። የትኛውም ትግል የሚያሸንፉት እንጂ የሚያሸንፋቸው እንዳልሆነ እርግጠኛ ሆናችሁ አመልክቷቸው። ያኔ ውጤታቸውም እነሱን የሚገልጽ በራስ መተማመናቸውም ለሀገር የሚተርፍ ይሆናል። ነገን አጎንብሶ የማይሄድ በሚሰሩት ነገር እርግጠኛ የሆኑ ልጆች ከባዱና በፉክክር የተሞላውን ዓለም በልበ ሙሉነት ይቀላቀሉታል። ዛሬና ከዛሬ በኋላ ያለው ቀን የዘመናት ድካማቸውም የሚታይበት ይሆናል። በፍርሃትና በውጥረት የተሞላው የእናንተ ሁኔታ ልጆቻችሁም ላይ እንደሚጋባ ልብ በሉ። እሱ ደግሞ አዎንታዊ አቅም አይሁን፣ ይልቅስ የልጆችን ውስጥ የሚሸረሽርና ቦርቡሮ ባዶ የሚያደርግ ይሆናል እና ብርታታችሁ በእነሱ ላይ ያላችሁ መተማመን ይገለጽ። ምንም ቢፈጠር የተሻለ እንጂ የሚያንሱ እንዳልሆኑ አሳዩዋቸው። መምህራኖች፣ የዓመታት ድካማችሁ ሙሉ ለሙሉ በስኬት የሚጠናቀቅበት አንድ ዓመት ምዕራፍ ላይ ትገኛላችሁ። ከተማሪዎቻችሁ እኩል መጨነቃችሁ አይቀሬ ነው። የእናንተ ጭንቀት ዓመት ከዓመት የሚቀል አይደለም። ሁሌም አዳዲስ ፍሬዎች ለሀገር እንካችሁ የምትሉ ናችሁና የዛሬው ዕለት ለእናንተም ወላጅ ሙሽራ ልጁን እንደሚድርበት ያለ ዕለት ነው እና ቀጣይ ተማሪዎቻችሁ ላይ ለምትሰሩ ስራ ሁሉ መሰረት የሚጥል እንደሆነ አስባችሁ ዛሬ ለሚፈተኑት እጥፍ ተስፋን የምትሰጡ፣ ለመጪዎቹም የቅብብሎሽ ዱላ እንዴት እንደሚቀባበል የምታሳዩበት ይሁን። የዛሬ ምሳሌዎችን ለነገ ማስተማሪያ አድርጋችሁ የደከሙትን ተስፋ አትቁረጡባቸው። ይልቅስ ምርኩዝ ሆናችሁ ወደ ቀጣይ ሕይወት ምዕራፍ አሻግሯቸው። የትኛውም እውቀት ሂደት እንጂ በአንድ ጊዜ የሚገነባ አይደለም እና የነገን ማቀድ አስተምሯቸው። ባሰባችሁት ልክ የሰራችሁት የሚሳካበት የፈተና ዕለት ይሁንላችሁ። እንዳማረባችሁ አሉ። ሰናይ ቀን።